ውድ የኛ ቲቪ ተመልካቾች፣ ዘወትር በዚህ ሰዓት ወደ እናንተ ይዘነው የምንቀርበው ስነ ስኬት ፕሮግራማችን ጀምሯል። ዛሬም እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁኝ። የዛሬ እንግዳዬ professional life coach ነው። ስነወርቅ ታዬ ይባላል። በ Inspire ኢትዮጵያ በሚል YouTube ቻናሉ እንዲሁም በ Zoom online በሚሰጣቸው ስልጠናዎች ይታወቃል። በሱ ስልጠና ብዙ ሰዎች እየተጠቀሙ ነው። በየወሩ ከ100 ሰዎች በላይ የእሱን ስልጠና ይታደማሉ። ከኔ ጋር አንዳንድ ከስኬት ጋር የተያያዙ ጉዳዮችን ልንወያይ እዚህ ስቱዲዮ ይገኛል። ከእሱ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ ጋብዛለሁ። መልካም ቆይታ። እንግዲህ አቶ ስነወርቅ፣ እንግዲህ ወጣት ነህ፣ አዲስ motivational speaker ነህ። በተለይ በዚህ ሰዓት ኢትዮጵያን እንደ አዲስ መገንባት የሚችል ማህበረሰብ መገንባት ያለበት ጊዜ ላይ ነውና እንደ አጋጣሚ ሆኖ ደግሞ የዚህ የ motivational speaker ኦች፣ life coach ኦች ስልጠናዎች የተጠናከሩበት ጊዜ ነውና በዚህ አጋጣሚ አንተም ኢትዮጵያን ለመገንባት፣ የሰውን አእምሮ ለመገንባት በዚህ ስራ ላይ ስላለ ኩራት ሊሰማ ይገባል። ራስን በማስተዋወቅ ብንጀምር።
እሺ፣ በጣም አመሰግናለሁ ላደረግከው ማብራሪያ። ይሄን ፕሮግራም የሚከታተሉ ሰዎች፣ እኔ ስነወርቅ ታዬ እባላለሁ። እንደገለጽከው የህይወት አሰልጣኝ ነኝ። ሰዎች ውስጥ ያለውን ጠንካራ ጎን ማውጣት፣ በውስጣቸው ያለውን ማንነት መቅረጽ፣ ጥሩ አመለካከት እንዲኖራቸው፣ ከፍርሃት እንዲወጡ፣ ወደ ራሳቸው እንዲመለከቱ፣ አላማቸውን እንዲያውቁ፣ ከዛ በኋላ የዓላማ ሰው ሆነው ህይወታቸውን በሚፈልጉት መልኩ ደስተኛ ሆነው እንዲኖሩ ማድረግ ነው የኔ ስራ እና ስራዬ ይህን ይመስላል።
በጣም ጥሩ። ምናልባት ለተመልካቾቻችን ግልጽ ለማድረግ እንደማይ አንተም ወጣት ነህ። I think ከባድ የሚሆን ይመስለኛል በወጣትነት ሰዎችን ለመምከር life አሰልጣኝ ነኝ ብለህ ስትቀርብ ማለት ነው። እና ለተመልካቾቻችን ያደረግከውን ዝግጅት እንዲሁም እንደዚህ ወደዚህ ስራ እንዴት ልትገባ እንደቻልክ ብትገልጽላቸው።
እሺ፣ አይ በጣም ጥሩ ጥያቄ ነው የጠየከኝ። ምክንያቱም ብዙ ይነሳል። አንተ የትኛው የህይወት ልምድ ኖሮ ነው ህይወትን የምታስተምረው፣ የህይወት አሰልጣኝ ሊሉ ይችላሉ ብዙ ሰዎች። ትክክለኛና ተገቢ ጥያቄ ነው። ግን በሰለጠነው ዓለም ላይ የህይወት ትምህርት ራሱ ለብቻው አንድ እንደ ኮርስ ተይዞ የሚሰጥ ትምህርት ነው። Engineering፣ medicine፣ pharmacy እንደምንለው life coaching ተብሎ የሚሰጥ ትምህርት ነው እና እኔ እሱን ኮርስ ወስጃለሁ። Professional ህይወት አሰልጣኝ የሆንኩት ያንን ኮርስ ወስጄ ነው እና በሰዎች ህይወት ውስጥ ያለውን ድክመት ነቅሶ ማውጣት፣ ጥንካሬያቸውን ማጉላት ነው የኔ ስራ እንዳልከው ማለት ነው። እና ከዛ በፊት ሌላ ትምህርት ነበር የተማርኩት። አሁን እሱን አጠናክሬ business leadership ም masters ኤን እየሰራሁ ነው እና ለዚህ ሙያ የሚሆን ጥሩ የትምህርት ዝግጅት አለኝ ብዬ አስባለሁ።
በጣም ጥሩ። ምናልባት ቅድም ስትገልጽልን 1 ዓመት ከ6 ወር ያክል በዚህ ሙያ እንደቆየህ እና በ motivational speaker ነት life coach በመሆን እያገለገልክ እንደነበር ነግረናል። እና መቼም 1 ዓመት ከ6 ወር ትንሽ ቢሆንም ብዙ የሚገጥሙ አጋጣሚዎች ይኖራሉ። ስራውን ስትጀምረው ከነበረው አንጻር የነበረው progress ምን ይመስላል? በአንተ የህይወት ስልጠና ህይወታቸው የተለወጡ ሰዎች testimony ዎች ይኖራሉ ብዬ ስለማስብ እነሱን አነሳስተን ወደ ዋናው ጉዳይ ከመግባታችን በፊት ብዬ ነው።
በጣም ደስ ይላል። እውነት ለመናገር ኢትዮጵያ ውስጥ በጣም ደስ የሚል part ትንሽዬ ጥረት ካደረክ ማገዶ አትፈጅም ለመቀየር፣ የሆነ ቦታ ለመቀመጥ። ብቻ አንተ በሙሉ ልብህ ያንን የምትፈልገውን ነገር ጥግ ድረስ ከሞከርክ ማለት ነው። እና እኔ ለምሳሌ ወደዚህ ወደ motivational speaker ነት፣ life coaching industry ስመጣ ማንም አያውቀኝም። እኔም ስለዛ ነገር ብዙ እውቀት አልነበረኝም እውነት ለመናገር። እና ግን ከዛ በፊት የምሰራውን ስራ ሁሉ አቁሜ ይሄን ስራ ነው ሙሉ ጊዜ ሰጥቼ የምሰራ የነበረው። እና እኔ በአጭር ጊዜ ነው በጣም ደስ በሚል ሁኔታ ሰዎች የሚያደምጡኝ። Social media ላይ ብዙ ተከታዮች አሉን። የእኔ ስራ ብቻ አይደለም፣ ጓደኛዬም አለ፣ Inspire ኢትዮጵያ ብለን የምንሰራው ዳንኤል ወዳጆ የሚባል ጓደኛ አለኝ አብረን የምንሰራው እና በጣም ብዙ ሰው ይከታተለናል፣ ይሰማናል። እውነት ለመናገር ኢትዮጵያ ውስጥ እንደዚህ አይነት ስራዎች ስላልተለመዱ አሉ ብዙ ሰዎች ከዚህ በፊት የነበሩ፣ ግን በእንደዚህ አይነት ደረጃ social media ላይ ጎልቶ ለመውጣት Inspire ኢትዮጵያ ያው ብዙ ጥረት አድርጓል። እውነት ለመናገር እንደውም አልለፋንም ማለት እችላለሁ። ማለት የጠጣነው አቧራ የለም። ኢትዮጵያ ውስጥ በዚህ በ personal development industry ብዙ አመት የፈጁ፣ ብዙ ነገር ለመቀየር የጣሩ ብዙ ሰዎች አሉ። እነሱ ብዙ የለፉት ልፋት አለ። እኔ ግን እውነቱን ስነግርህ በ1 ዓመት ከ6 ወር ውስጥ social media ላይ ያለን ተመልካች፣ ያለን ተከታይ፣ የምንሰጣቸው ስልጠናዎች እንዳልከው impact ኡ ደግሞ ሰዎች በጣም ህይወታቸውን እንደቀየሩ ይናገራሉ። ሌላውን ተወው፣ እኔ እዚህ ጋር ቆሜ ምስክርነት ከምሰጥ ይልቅ አንድ YouTube ቻናላችን ላይ የለቀቅነው ቪዲዮ ስር comment ማንበብ ትችላለህ።
ቲክቶክ ላይ ሊሆን ይችላል ወይ ቴሌግራም ላይ Inspire ኢትዮጵያ ብለህ ገብተህ comment ማንበብ ትችላለህ። እኔ በእናንተ ምክንያት ህይወቴ ተቀይሯል የሚል አንድ ሁለት ሰው አታጣም። በአንድ ቪዲዮ or በአንድ post ላይ ማለት ነው። በጣም ብዙ ሰዎች ምስክርነታቸውን ይሰጣሉ። እየደወሉ እያለቀሱ የሚነግሩን ሰዎች አሉ። እኔ በጣም እፈራ ነበረ። ቢዝነስ ልጀምር ብዙ አመት ፈጅቶብኛል። አሁን ግን እንድጀምር አድርገኸኛል። በጣም የሚያስደነግጥ በራስ መተማመን አልነበረኝም። በቃ ይሄ በጣም እፈራ ነበር ሰዎችን፣ ሀሳቤን መግለጽ አልችልም። ሰዎች በጣም ይጫኑኛል። ህይወቴ ላይ የሚወስኑት ሌሎች ናቸው፣ እኔ አይደለሁም። ብዙ አመት ውጭ ሀገር ሰርቻለሁ። ገንዘቤን የሚጠቀሙት ሌሎች ናቸው። አገር ቤትም ሆኜ ብዙ ለፍቻለሁ። ልቀየር አልቻልኩም። ሰው የሚለኝን ነው የምሰማው። የምወደውን ነገር አድርጌ አላቅም ነበር እና ግን የእናንተን ፕሮግራም ሳይ በራስ መተማመን የጨመረ፣ ራሴን ቀየርኩት፣ ወደ ራሴ ተመለከትኩ። አሁን አላማ አለኝ። ማንም በእኔ ህይወት አያዝም ይሉሃል፣ ይደውሉና ማለት ነው። እና እኔ በጣም ያስደነግጠኛል። እንደውም አሁን documentary ልንሰራ አስበናል። በዚች አጭር ጊዜ ውስጥ በ Inspire ኢትዮጵያ ምክንያት የተቀየሩ ሰዎችን interview አድርገን ራሳቸው ምስክርነታቸውን እንዲሰጡ ለማድረግ አስበናል። ግን ያለ documentary ውም እንዳልኩ comment ኦችን ማንበብ በቂ ነው፣ ምን ያህል እንደተቀየሩ ለማወቅ።
በጣም ጥሩ። By the way በዚህ አጋጣሚ ምስክርነት ለመስጠት ያክል ከዚህ በፊት እኛ በተለያየ ጊዜ እንደዚህ motivational content ያላቸውን ነገሮች በዩቲዩብ serve ለማድረግ ያደረግነው ጥረት ነበረ። ብዙ ተመልካች የለውም ይህን አይነት ጉዳይ ብለን የተውነው ነገር ነበረ እና ድንገት ከ Inspire ኢትዮጵያ የሚለውን ቻናል ስናየው በጣም በሚያስደነግጥ መጠን ብዙ ሰዎች ቪዲዮዎቹን ያያሉ፣ ብዙ subscriber ኦች አሉት እና የምታስተላልፉትን መልእክት ደግሞ ጠለቅ ካለ እውቀት እንደሆነ የሚያሳይ ነው። እንደገና ደግሞ በተጨባጭ ሰውየውን አንዷን ቪዲዮ አይቶ ህይወት የሚቀይር እንደሆነ ማስተዋል ችያለሁኝ። ጊዜ አጠቃቀም ላይ የተለያዩ concept ኦችን በደንብ አድርጋችሁ ነው የምታብራሩትና እኔም ይህንን ምስክርነት መስጠት እችላለሁኝ። ፈልጌ አስፈልጌ ያገኘው እዛ ላይ እየሰራችሁት ያለውን ጥሩ ነገር ስለተመለከትኩ ነው። ምናልባት ቅድም አንተም እንዳነሳኸው በ motivational speaker ነት self help የሆኑ ስልጠናዎችን በመስጠት የተለያየ ለረጅም ጊዜ ዋጋ የከፈሉ ብዙ ሰዎች አሉ። ይሄ ደግሞ አሁን ጥሩ ሰው ለእንደዚህ አይነት ነገሮች ፍላጎቱ የጨመረበት ጊዜ ስለሆነ ለእናንተም ጥሩ አጋጣሚ ነው አሁን ያለው። ግን ዋጋ ብዙ የከፈሉ ሰዎች እንዳሉ ያው አንተም ስለምታውቅ ምናልባት ስለዛ የምትለው ነገር ካለ።
እውነት ለመናገር ያው በስም ለመጥቀስ ያህል እነ ዶክተር ወረታው አሉ ከዚህ በፊት።
ዶክተር አቡሽ።
አዎ፣ እነ ዶክተር አቡሽ አያሌው እውነት ነው፣ ብዙ አሉ የተንቀሳቀሱ። እንደውም ገኖ የወጣው ደግሞ ዶክተር ምህረት ደበበ ነው በዚህ በ personal development እንደውም ብዙ ሰዎች የሚያውቁትና አሉ ስማቸው የማይነገርላቸው ግን personal development ስልጠና በየመንግስት መስሪያ ቤቱ የሚሰጡ አሉ። በየግል ድርጅቶቹ office ከፍተው ደግሞ የሚያማክሩ አሉ። እና አሁን እንዲህ ወደ social media ወደ ሚዲያው መውጣት ጀመረ እንጂ ብዙ የተሰራበት field ነው። ግን ሰዎች አያውቁትም ነው፣ ግንዛቤ የላቸውም የሚለው ነው።
ጥሩ። እስቲ ዛሬ ሁለት ዋና ዋና ነጥቦች ላይ ነው እንድታወራለን የምንፈልገው። የመጀመሪያው attitude የሚባል ወይም ደግሞ ሳይኮሎጂያችንን አጠቃላይ አንድ ነገር ላይ ያለን ስኬት ላይ የሚኖረውን role ብዙ ሰው የተረዳው አይመስለኝም። ምናልባት እነዚህ አይነት ስልጠናዎችና self help መጽሐፎችን እያነበብን ልናዳብረው የሚገባ skill እንዳለ ብዙ ሰው አይረዳም። የሆነ ቦታ ላይ ያነበብኩት አንድ ነገር እንደሚያሳየው ከምናደርገው የምንሰራውን ስራ እንዲሳካ contribute የሚያደርገው 85% በላይ ሳይኮሎጂያችን ወይም ያለን attitude ሊሆን ይችላል። 15% ነው ስለ ጉዳዩ ያለን እውቀትና skill ለዛ ነገር ስኬታማ እንድንሆን contribute የሚያደርገው። እና ብዙ ሰው ወይም ሁሉም ሰው ማለት ይቻላል 15%ቱ ላይ ነው አተኩሮ ምናልባት ከሰራም የሚሰራው፣ ውጤቱን ለመቀየር ጥረት የሚያደርገው። እዚህ አእምሯችን ላይ የምንሰራው ስራ ግን ውጤቱን አብዛኛውን part ለውጥ ሊያመጣ እንደሚችል የተረዱ ሰዎች ጥቂት ሰዎች፣ ምናልባት እከሌ እኮ በእውቀት ከኔ በዚህ በልጠዋለሁ እዛ ጋር የደረሰው ምናምን ብለን እኛ ራሱ wonder እንድናደርግ የሚያደርግ ነገሮች ይኖራሉ እና ስኬታማ እንዲሆኑ ያደረጋቸው ያላቸው mindset ነው። ስለዚህ attitude ኣችን፣ mindset ኣችን ወይም ደግሞ አመለካከታችን ወይም ሳይኮሎጂያችን የተገነባበት ሁኔታ ህይወታችን ላይ የሚፈጥረው ተጽዕኖ ትልቅ እንደሆነ ይታወቃል እና ይህንን በደንብ አድርገህ elaborate እንድታደርግልን እና ደግሞ እንዴት አድርገን ይህንን በምንፈልገው መንገድ ሳይኮሎጂያችንን እና እንገነባዋለን፣ attitude ኣችንን የምንፈልገውን ውጤት የሚገባው ሰው እንድንሆን ለማድረግ እናሳድገዋለን የሚለው ላይ እንድናወራ ነው የምፈልገው። መጀመሪያ attitude ኣችን ወይም ሳይኮሎጂያችን ወይም mindset ኣችን ውጤታችን ላይ የሚፈጥረው ተጽዕኖ ምን ያክል ነው፣ ምን ያክል significant ነው የሚለውን ብንጀምር።
በጣም አሪፍ። እንደውም ጥያቄህን በደንብ አድርጎ የሚያብራራልኝን አንድ አሪፍ ጥናት ልንገርህ። ሃርቫርድ ዩኒቨርሲቲ የሰራው ጥናት ነው እና አሁን አንተ ካልከው ጋር ቀጥታ ይገናኛል።
በየመስሪያ ቤቱ የተቀጠሩ CEO ዎች፣ ትልልቅ position ያላቸው ትልቅ ተከፋይ ግለሰቦች ምናምን ያን ቦታ ላይ እንዴት ሊደርሱ ቻሉ? ምንድን ነው የስኬታቸው ሚስጥር? ገቢያቸውን ያሳደገው ምንድን ነው? ህይወታቸውን የቀየረው ምንድን ነው ብሎ ጥናት አደረገ። የጥናቱ ውጤት የሚጠቁመው በጣም አስገራሚ ነገር ነበር። ምንድን ነው? የተመረቁበት ዩኒቨርሲቲ አይደለም እነሱ ህይወት ላይ ተጽዕኖ የፈጠረው፣ ወይ የነበራቸው ውጤት ያመጡት ውጤት አይደለም፣ ከፍተኛ ውጤት አምጥተው አይደለም። ትልቁ ተጽዕኖ የፈጠረ የነበረው እነሱ ለራሳቸው የሚሰጡት ቦታ፣ አመለካከታቸው፣ አንተ እንዳልከው psychological makeup ኣቸው ነው። የተገነቡበት የአመለካከት የህይወት መንገዳቸው ነው የቀየራቸው። እንዴት ሲባል ለምሳሌ አንድ ቦታ ሲቀጠር ቀጣሪው የሚያየው የልጁን ወይም የተቀጣሪውን confidence ኡን፣ ከሰዎች ጋር ያለውን አቀራረብ፣ ቅልጥፍናውን ነው እንጂ grade ኡን አይደለም፣ ውጤቱን አይደለም። ከዚህ በፊት የተመረቀበት ዩኒቨርሲቲ ያለው ወይ እሱ ቶሎ ይግባባል ከሰራተኞቹ ጋር፣ ስራውን በደንብ ይሰራል ብሎ ይቀጥረዋል። ግን ጎበዝ ተማሪ የሆነው ሰው አመለካከቱ ለራሱ የሚሰጠው ቦታ ዝቅ ያለ ከሆነ ቢቀጠር ራሱ ብዙም ለውጥ ላያመጣ ይችላል። ለዛ ነው አንዳንዴ እንኳን ሌላውን ተውና አንዳንዴ አብሮህ የተማረ ይሆናል፣ ሰነፍ የነበረ ወይ ረባሽ የነበረ፣ ክፍል ውስጥ ከኋላ ይቀመጥ የነበረው ልጅ አሁን አንተ ዲግሪ ይዘሃል፣ ማስተርስ ይዘሃል፣ ብዙ ጥረት እያደረግክ ነው። እሱ አልተማረም፣ ግን በመኪና ይዞ ልሸኝ ይልሃል። ምንድን ነው ይሄ ሀገር በቃ ያልተማረም ያልፍለት ነው ልትል ትችላለህ። ዓለም ላይ በሙሉ ዓለምን የቀየሩ ሰዎች የተማሩ ብቻ አይደሉም፣ አብዛኞቹ ያልተማሩ ናቸው። ትልቁ ልዩነት ፈጣሪው አመለካከት ነው ማለት ነው። ለራስህ የምትሰጠው ቦታ፣ ህይወትን የምትረዳበት መንገድ፣ እችላለሁ የሚለው አመለካከት ህይወትህን ይቀይሯል። በጣም ወሳኝ ነገር ነው አሁን ያነሳኸው ነጥብ ማለት ነው። ስለዚህ ይህን የሚመለከት ሰው በምንም አይነት ሁኔታ ውስጥ ቢሆን ህይወቴን መቀየር እችላለሁ ብሎ ማመን ከቻለ አመለካከቱ የተስተካከለ ነው ማለት ነው። አየህ፣ አንዳንድ ጊዜ ሰበብ ይበዛል። አብዛኛው ሰው በሰበብ ምክንያት ብዙ ነገር አይሰራም። እኔ እኮ ማልማረው የሚያስረዳኝ የለም፣ እኔ እኮ ስራ ማልሰራው ይኸው ስራ የለም፣ ማን ይቀጥርሃል? ትመረቃለህ፣ ቅጥር የለም ይልሃል። እኔ ስራ መፍጠር አልችልም፣ እኔ እኮ ያለሁበት ሀገር ለስራ አይመችም፣ ቢዝነሱ ሞቷል እኮ፣ አንተ የሀገሪቷን ሁኔታ እኮ ብታይ ቢዝነስ አይሰራም ይልሃል። ግን ደግሞ ቢዝነስ የሚሰሩ ደግሞ አሉ። እልል ያለ ንግድ ውስጥ ያሉ ሰዎች አሉ። ከዚህ በፊትም ብየዋለሁ። ለኮሮና በ500 ብር ማስክ የገዛ ሰው አለ። 500 ብር ማስክ የሸጠም አለ። ወቅቱን የተጠቀመበት አለ። በኮሮና ምግብ ቤቱን ዘግቶ ቤቱ የገባ አለ። በኮሮና ደግሞ ምግብ ቤቱን አሟሙቆት በየቤቱ deliver እያደረገ እያስረከበ ገንዘቡን ያደራም አለ። ስለዚህ ልዩነት ፈጣሪ ሁኔታው አይደለም። ያለህበት ሁኔታ፣ የምትኖርበት ሀገር፣ ያሳደገ ቤተሰብ ምናምን አይደለም ልዩነት ፈጣሪው። ልዩነት ፈጣሪ ውስጥህ ያለው አመለካከት፣ ህይወትን የምትረዳበት መንገድ። የሆነ ነገር ልታደርግ ስትል የሚመጣብህ ሀሳብ አለ። ለምሳሌ እስኪ ስራ ልስራ or ልማር ስትል የሚመጣብህ አመለካከት ወይም ሀሳብ እሱ ነው ህይወትህን የሚወስነው። እችላለሁ ከሆነ ብዙ ነገር ዋጋ ትከፍላለህ። ምንም ነገር የሚጀምረው በአይምሮ ነው። አንድ ነገር መሬት ላይ ከመዋሉ በፊት አይምሮ ላይ ታስቦ ነበር። አሁን እኛ የተቀመጥንበት ስቱዲዮ፣ አሁን ተመልካቾች የሚመለከቱበት የሚኖሩበት ቤት፣ እነሱ እዛ ቤት ውስጥ ከመኖራቸው በፊት አርክቴክቱ ወይም ቤቱን የሰራው አናጺ አስቦት ነበር በአይምሮ። ከዛ ነው መሬት ላይ አውርዶት የገነባው። ስለዚህ ምንም ነገር reality ላይ ወደ መሬት ወደ እውነት ከመምጣቱ በፊት በአይምሮ መታሰብ አለበት። ስለዚህ ምንም ነገር ከመሞከር በፊት፣ ምንም ነገር ስራውንም ትምህርቱንም ምንም ነገር ከመጀመር ከማቀድ በፊት እንደምትችል አንተ ማመን አለብህ። ያ ነው ህይወትህን የሆነ ደረጃ የሚወስደው። አንበሳ የጫካ ንጉስ ነው። የጫካ ንጉስ ያደረገው ምንድን ነው? እንግዲህ አንበሳ የጫካ ንጉስ ነው ሲባል መቼም እነ ዝሆን አሉ፣ በግዝፈት ነው እንዳትለኝ። ዝሆን በጣም ግዙፍ ነው። በአንድ እግሩ ቢረግጠው አንበሳው ጸጥ ሊል ይችላል። ቀጭኔ ያለች፣ ቀጭኔ ረጅም ነች። የጫካ ንጉስ ግን አይደለችም። አንበሳው ነው ንጉስ። እንደው በብልጠት ነው እንዳትለኝ፣ ጦጣ ብልጥ ናት። ቀበሮ በጣም ብልጥ ነው። ታዲያ የጫካ ንጉስ ያደረገው አንበሳን ምንድን ነው? በፍጥነት ነው እንዳትለኝ፣ አቦ ሸማኔ አለ፣ በሮ ይጠፋል። አንበሳ ታዲያ ምን የተለየ quality፣ ምን የተለየ መስፈርት ኖሮት ነው የጫካው ንጉስ ያስባለው? ዶክተር ማይልስ ምን ይላል መሰለህ? አመለካከቱ ነው ይላል። እንደው እንስሶች በደመ ነፍስ ነው የሚኖሩት፣ እንደ ሰው አያስቡም። እንዴት ነው አመለካከቱ ንጉስ ያደረገው ልትለኝ ትችላለህ። ንጉስ ያደረገው አንድ ነገር ነው። ለምሳሌ ዝሆኑን ሲያየው አንበሳው ምን ይላል? ምሳዬ መጣ ይላል፣ ምግቤ መጣ ይላል። አንበሳው ዝሆኑን ሲያየው ይቋምጣል። ዝሆኑ ግዙፍ ቢሆን እንኳን አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ መጣ ብሎ ይደነግጣል። አየህ፣ አንደኛው ምሳዬ ይላል፣ አንደኛው ልበላ ነው ይላል። አመለካከት አንዱን በይ አንዱን ተበይ ያደረገው። አንተን ከፍም ዝቅም የሚያደርገው ውስጥ ያለው አመለካከት ነው። ችግሩ ሲመጣ ሊበላኝ ነው አለቀልኝ የምትል ከሆነ ትበላለህ። Like አሁን ኢትዮጵያ ያለችበት ሁኔታ ለእኔ አይሆንም፣ ንግዱ አያዋጣም፣ በዚህ ሰዓት ስራ ልሰራ አልችልም፣ ብማርም ይሄው የተመረቁት ምን ሆኑ፣ እኔ ብማር ምን ይጠቅመኛል፣ ነገ የት ደርሳለሁ፣ ህይወት ከባድ ነው፣ ትዳር ቢይዝም እኮ ይሄው እማየው ደስተኛ ያልሆኑ ሰዎች ነው ካልክ፣ ችግሮች ሲመጡ አልችልም ካልክ ትበላለህ። እንደዚህ ሆኖ ችግር የለውም፣ እኔ ከዚህ ችግር እገዝፋለሁ፣ ውስጤ ያለው አቅም፣ ፈጣሪ እኔ ውስጥ ያስቀመጠው አቅም ምንም ነገር ከማግኘት አይከለክለኝም ስትል ህይወትህን መቀየር ትጀምራለህ። አይምሮህ ራሱ መንገዶች ይፈልጋሉ። ምን መሰለህ፣ እችላለሁ ስትል አይምሮህ ይከፈታል። እንዴት እንደምትችል ማሰብ ይጀምራል። የሚገርም ማሽን ነው አይምሯችን። እንደውም ሳይንቲስቶቹ neurological pathways ይሉታል። ምን ማለት ነው? አይምሯችን የሆነ ነገር እችላለሁ ስንል እንዴት እንደሚችል ማሰብ ይጀምራል። እንዴት አድርጌ ልስጠው ይላል። አንተ መማር እችላለሁ፣ መስራት፣ ጥሩ ቢዝነስ መክፈት እችላለሁ ስትል አይምሮ እንዲህ ብትሰራስ፣ እንዲህ ብታደርግስ ይልሃል። አንተ negative ነገር ካሰብክ ደግሞ እሱ ደግሞ negative ን ይነግርሃል። አይ የሀገሪቷ ሁኔታ እኮ አርፈህ ብትቀመጥ ምናምን እያለ፣ ስለዚህ አንተ ባሰብክበት መንገድ እሱ direct ያደርግሃል ማለት። ስለዚህ ትልቁ ጥበብ ምንድን ነው ማለት ነው? የህይወት ጥበብ አመለካከትህን ራስህ መገንባት፣ በምትፈልገው መልኩ እኔ እችላለሁ፣ ምንም ነገር አያቆመኝም ማለት።
በጣም ግሩም ማብራሪያ ነው ስነወርቅ። ምናልባት እኔም እዚህ ላይ መጨመር የምፈልገው ነገር አንዳንድ ሰዎች ስለተማረ ነው፣ እውቀት ስላለው ነው ብሎ የሚያስቡ ሰዎች አሉ። ሰዎች ትልልቅ ቦታ ሲደርሱ ግን በጣም ብዙ የተማሩ PhD ዶክትሬት ያላቸው ሰዎች በችግር ውስጥ ልናይ የምንችልበት ሁኔታ አካባቢያችንን ዞር ብለን ማየት ነው። እውቀት ያላቸው ግን ዝቅተኛ ህይወት life የሚመሩ፣ እንደገና ደግሞ አራተኛ ክፍልን ያልዘለሉ ግን የሚመለኩ ሳይቀር የሚመስሉ ሰዎች በሀገራችን እዚሁ ያለ ነገር ነው። እና በግላቸው ስታያቸው ብትገፈትራቸው የሚወድቁ የሚመስሉ ግን ትላልቅ ቢዝነሶችን run የሚያደርጉ፣ ብዙ ቁጥር ያለው ሰራተኛ የሚመሩ ሰዎች አሉ። መቼም በጉልበት ነው ብሎ ሰው እንደማያስብ ምንም ጥርጥር የለውም። የትውልድ ቦታ ነው፣ አካባቢ ነው፣ ይሄ ቦታ ነው እንዳትል በተለያየ አካባቢ ላይ ያሉ ሰዎች ስኬታማ ናቸው። ለምሳሌ እዚሁ ከተማ ውስጥ ሆኖ እኔም አንተም እየሰራን አንተ ስኬታማ ሆነህ እኔ fail ካደረግኩኝ ከከተማው አይደለም ጉዳዩ ማለት ነው። እና ይህንን የሚያሳዩ ብዙ ተጨባጭ ማስረጃዎች አካባቢያችንን ብንቃኝ የምናገኘው ነገር ነው። ከኢንዱስትሪው ነው፣ ከተሰማራበት ዘርፍ ነው እንዳትል በአንድ ኢንዱስትሪ ላይ top የደረሰ ሰው አለ። በዛው ኢንዱስትሪ ውስጥ ሆኖ ደግሞ የሚርመጠመጥም ሰው ይኖራል። እና የኢንዱስትሪውም ጉዳይ አይደለም፣ ሰው ያለው አመለካከት ነው የሚለውን ለማጠናከር ያክል ነው። አካባቢያችንን ዞር ዞር ብለን ማየት ብቻ ነው የሚያስፈልገው። Okay፣ አሁን ይህን ያህል አስፈላጊ ነው የሚለው ላይ ከተማመንን እንዴት ነው ሰዎች ይህንን መቼም ይህን ያህል important የሆነ ጉዳይ ከሆነ ሰፊ ትኩረት ሰጥተን ልንሰራበት የሚገባው ነገር ነው። እና እንዴት ነው ሰው ሳይኮሎጂውን አመለካከቱን ለሚፈልገው ዓላማ በማዘጋጀት ረገድ መስራት ያለበት? እንዴት ነው ሊገነባ የሚችለው?
በጣም ጥሩ። አመለካከት በተለያየ መንገድ ይገነባል። ለምሳሌ አሁን ያለንን እይታ ወይም ለህይወት ያለንን አረዳድ የገነባ ነው ከቤተሰቦቻችን ነው። ቤተሰብ የመጀመሪያው ትምህርት ቤት ነው። ገና ስትወለድ የምታገኘው ፊት ለፊት ቤተሰብ ነው። ትንሽ ከፍ ስትል ትምህርት ቤት ትገባለህ። ዋናው ትምህርት ቤት መምህሮች አሉ፣ ጓደኞች አሉ። ከፍ ስትል ስልኩ፣ ቴሌቪዥኑ፣ ምኑ ምኑ አንተ ያለህበትን ሁኔታ መወሰን ይጀምራል። ትቀበላለህ ብዙ ነገር። ከዛ ያ አመለካከትህ ይገነባል። አብዛኛው ነገር የተጫነብህ ነው፣ አንተ አይደለህ የምትጭነው አብዛኛው ነገር። ካደግክ በኋላ ግን ደስ የሚለው የሰው ልጅ መሆን አንተ የምትፈልገውን ነገር መጫን ትችላለህ፣ የማትፈልገውን ማውጣት ትችላለህ። ስለዚህ አሁን እችላለሁ የሚል አመለካከት ስለ ነገ ስታስብ በጣም positive እንዲታይ፣ በጎ ነገር ብቻ እንዲታይ አንተ ራስህ ማድረግ ትችላለህ። የመጀመሪያው ማድረግ የምትችልበት መንገድ፣ በጣም ቀላሉ መንገድ፣ በዙሪያ ካሉ ሰዎች የተሻለ ነገር ላይ ያሉ ሰዎችን ማየት። ሩቅ አትሂድ። ወንድምህ ይሆናል የተሻለ ቦታ ላይ ይኖራል። የሰፈር ሰው ዘመድህ ብቻ የሆነ፣ አይ እኔ የማውቀው ሰው የለም በዙሪያዬ ካልክ እንደው ታዋቂ ሰው አይጠፋም በሀገሪቱ ወይ ዓለም ላይ የሚታወቅ አንተ የምትፈልገውን ነገር ቀድሞ ያሳካ ሰው አይጠፋም። ምን ማለት የመሰለ፣ በቀላሉ አንተ ነገ መኖር የምትፈልገውን ኑሮ እየኖረ ያለ ሰው አለ። አንተ በቃ መሆን እፈልጋለሁ የምትለውን ነገር already ያሳካ ሰው አለ። እንደው ብገነባው ብለህ የምትመኘውን ቤት አሁን እየኖረበት ያለ ሰው አለ። እንደው ብነዳው የምትለውን መኪና አሁን እየነዳ ያለ ሰው አለ። እንደው ብገነባው የምትለውን ቢዝነስ አሁን ገንብቶ እየኖረ ያለ ሰው አለ። ያ ሰው እንዴት ገነባ ብለህ ትጠይቃለህ። ስለዚህ ያ ሰው ያደረገውን ነገር ስታይ አሃ እኔም እኮ እችላለሁ ትላለህ። አየህ፣ ውሎህ ይቀየራል። ውሎ ነው ህይወትህን የሚወስነው። ጂም ሮን የተባለ motivational speaker በዙሪያ ያሉ የአምስት ሰዎች average ነህ፣ አማካይ ነህ፣ ከአምስት ሰነፎች ጋር ከዋልክ ስድስተኛው ሰነፍ ነህ። ከአምስት ጎበዞች ጋር ከዋልክ ስድስተኛው ጎበዝ ነህ። ስለዚህ ምን ይሆናል ማለት ነው? እነዚህ አምስት ሚሊዮነሮች አብረውህ ምሳ መብላት፣ አብረውህ መዋል አይጠበቅባቸውም። በ mindset አብረሃቸው ዋል። የእነሱን ቪዲዮ ካየህ ከእነሱ ጋር ውለሃል። አሁን አንተ ትልቅ actor መሆን ከፈለክ ወይ ይህንን የሚመለከት ሰው ትልቅ ዘፋኝ፣ ትልቅ የፊልም ሰው፣ ትልቅ የቢዝነስ ሰው፣ ትልቅ ፖለቲከኛ፣ ትልቅ ምሁር መሆን የሚፈልግ ከሆነ እሱ የሚፈልገውን ነገር ቀድሞ ያሳካ ሰው አለ። የዛን ሰው interview ይይ፣ የዛን ሰው ውሎ፣ የዛን ሰው የህይወት አረዳድ፣ ያ ሰው ምን አደረገ፣ የት ተማረ፣ በምን አይነት መልኩ ሞከረ፣ ቢዝነሱ fail ሲያደርግበት ምን አደረገ፣ ከዛ ምን ታያለህ ማለት ነው። መጨረሻ ላይ አሃ ትላለህ፣ እኔም ይሄን ነገር ባደርግ እሆናለሁ ትላለህ። Already ሆነዋላ። አየህ፣ አሁን ለምሳሌ አንድ ምግብ ቆንጆ አድርገህ መስራት ብትፈልግ በዚህ ዘመን ሽሮ ለመስራት or ፒዛ ለመጋገር የምግብ ትምህርት ቤት ውስጥ ገብተህ መማር አይጠበቅብህም። Just YouTube ላይ ትገባና ምግቡን አሰራሩን የሚያሳይ፣ recipe ውን የሚያሳይ አንድ ቪዲዮ ታያለህ፣ ወይ የምግቡን recipe የሚያሳይ አንድ document ታወርዳለህ። Just አታጣም፣ ጉግል ማድረግ ነው። እጅ ላይ ያለች ስልክ ነች፣ ታየዋለህ። ምግቡ እንዲህ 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 ብታደርገው አሪፍ ሆኖ ይወጣል ይልሃል። ምን ታደርጋለህ? ያንን ያየኸውን ነገር አይተህ ትሰራለህ። Then ጣሊያን ውስጥ ከሚሰራው ፒዛ እኩል፣ ትልቅ ሼፍ ከሚሰራው ፒዛ እኩል አንተም ቤት ታበስላለህ። ምንም ልዩነት የለውም። መማር የተለየ ነገር አይጠበቅብህም። ያንን ምግብ መኮረጅ ነው የሚጠበቅብህ።
Modeling ማለት ነው። NLP programming ላይ፣ neuro linguistic programming ላይ modeling የሚባለው።
በጣም nice። ስለዚህ ይሄ ማለት ምን ማለት ነው? አይምሮህ ፕሮግራም ይሆናል። ከነዚህ ሰዎች ጋር በዋልክ ቁጥር ከነሱ ብዙ ነገር ትወስዳለህ ሳታውቀው። ውሎህ ይቀየራል። አመለካከትህ፣ አበላልህ፣ አነጋገርህ፣ ስራ የምትሰራበት መንገድ ይቀየራል። እኔ ቀላል ምሳሌ ልስጥ። እኔ ለምሳሌ motivational speaker መሆን እፈልጋለሁ። Life coach፣ ኢትዮጵያ ውስጥ የሚሊዮኖችን ህይወት መቀየር እፈልጋለሁ ብዬ ስነሳ ከዚህ በፊት የቀየሩ ሰዎች አሉ። ዓለም ላይ በጣም successful የሚባሉ፣ ትልቅ impact የፈጠሩ ትልልቅ ሰዎች አሉ። እነሱ ምን አደረጉ ብዬ የእነሱን መጽሐፎች፣ የእነሱን ኮርሶች፣ የእነሱን ቪዲዮዎች፣ የእነሱን interview ዎች ነው የተከታተልኩት። ገብቶሃል? ስለዚህ በዛ ውስጥ የሚገርምህ አመለካከቴ ብቻ አይደለም፣ ሁሉ ነገር የተቀየረ፣ ህይወትን የምረዳበት መንገድ ተቀየረ። ቶ ሌላውን አለባበሴ፣ አነጋገሬ፣ ለነገሮች የምሰጠው ቦታ፣ የሚገልጽበት መንገድ፣ ገንዘብ የሚይዝበት፣ ጊዜን የምጠቀምበት life style ኤ በሙሉ ተቀየረ። አየህ፣ ስለዚህ አመለካከት ሲቀየር ሁሉ ነገር ይቀየራል። መነሻው ነው አመለካከት። ግን ደግሞ ደስ የሚለው ምን መሰለ፣ ሞዴል ስታደርግ፣ ስትሰርቅ ከሌሎች አዲስ ነገር አትፈጥርም። We are not inventing the wheel የሚባል አባባል አለ። ጎማውን አትፈጥረው። Already ጎማው ተፈጥሯል። ጎማን አትፈጥርም። የምታደርገው እንደው ላሻሽለው፣ እንደው በፍጥነት እንዲሄድ የሆነ ነገር ላድርግ ልትል ትችላለህ። Already የተፈጠረ ጎማ ነው። አየህ፣ በህይወትም አንተ የምትፈልገው ነገር already የሆነ ሰው አሳክቶታል። አዲስ ነገር ለመፍጠር አትጨነቅም። ገብቶሃል? እና በዛ መልኩ ሞዴል ቢያደርጉ አመለካከታቸው ይቀየራል ብዬ አስባለሁ።
በጣም ጥሩ። ሌላው ምናልባት ብናነሳው ብዬ የማስበው ነገር ለዚህ ነገር invest ማድረግ፣ ራስ ላይ invest መደረግ አለበት ብዬ አስባለሁኝ። ጊዜ መስጠት ያስፈልጋል። እነዚህን ሰዎች ከማጥናት ባሻገር አእምሯችን ምን ያክል መገንባት እንደሚችል፣ እንዴት ምን ያክል ልናሰለጥነው እንደምንችል የተለያዩ ስልጠና፣ እናንተም እንደምትሰጡት አይነት ስልጠናዎችን መካፈል በጣም አስፈላጊ ነው። ለእነዚህ ነገር daily ለምሳሌ ቁርስ፣ ምሳ፣ እራት ለመብላት ጊዜ allocate እንደምናደርገው፣ ገንዘብ allocate እንደምናደርገው አእምሯችንን ለመመገብ ጊዜ መስጠት አለብን። Through time የገነባነው ነገር ነው ነገ ፍሬ አፍርቶ ለኛ ህይወት የሚጠቅመን። ምናልባት ትምህርት ቤት ገብተን regular የሆነ አካዳሚ ባንማር በራሳችን የተማርነው ነገር የበለጠ ስኬታማ ሊያደርገን ስለሚችል ለምንፈልገው ማንነት የሚያበቃንን አመለካከት የምንገነባባቸው መጽሐፎች ማንበብ፣ ሴሚናሮች መካፈል፣ ስልጠናዎች መውሰድ አስፈላጊ ነው ብዬ እላለሁ። እዚህ ላይ ምናልባት የምጨምረው ነገር ካለ።
ልክ ነህ። በጣም በጣም አሪፍ አድርገህ ገልጸኸዋል። ግን አንዳንድ ሰው ምን ብሎ ይጠይቃል? እኔ motivational speech ምናምን ይሄ የአነቃቂ ንግግር ማየት አለብኝ በየቀኑ፣ አንዴ ካየው አይበቃም ወይ ደግሞ ማየት ምን ይጠቅመኛል? ለአንድ ሰሞን መነቃቃት፣ እንደው ያንተን ንግግር እሰማለሁ፣ ጥሩ ነው። 2-3 ቀን እነቃቃለሁ፣ አንድ ሳምንት፣ ከዛ ተመልሼ ወደ ነበርኩበት path ኤ እመለሳለሁ። ህይወቴ እስከ መጨረሻ አይቀየርም። ጠዋት የሆነ ሰሞን እነሳለሁ፣ ወይ የሆነ ሰሞን አነባለሁ፣ ወይ የሆነ ሰሞን ገንዘቡን አስቀምጣለሁ፣ ወይ የሆነ ሰሞን ስፖርት ጀምራለሁ፣ መልሼ ግን አቆመዋለሁ። የአንተ ንግግር እኮ የአንድ ሰሞን ለውጥ ነው የሰጠኝ እና አነቃቂ ንግግር በቋሚነት ማየት ምን ይጠቅማል ይላል። ለምሳሌ ቀላል መልስ ነው ለዚህ ጥያቄ የሚኖረኝ። ምግብ ስትበላ ዛሬ ምሳ ብትበላ በቃ የዓመቱን አድርሻለሁ ተመስገን ብለህ አትቀመጥም። ትንሽ ቆይቶ ሆድህ ይጠይቃል፣ እራት ላይ ትበላለህ። ትንሽ ቆይቶ ጠዋት ላይ ቁርስ ይጠይቃል፣ ትበላለህ። አታቆምም።
አይምሮ እንደ ሆድህ ላይጠይቅህ ይችላል። አይምሮ ግን ይጠይቃል። ለአይምሮ ካልሰጠኸው፣ ምግብ ካልመገብከው፣ ሁልጊዜ positive ነገር ካልነገርከው አያራምድህም። እንዴ ዜና እኮ ጠዋትና ማታ ታያለህ። Negative የሆኑ thought ኦችን እኮ በየቀኑ ትሰማለህ። እንደማትችል ከሚነግሩ ሰዎች ጋር እኮ ትውላለህ። እንደምትችል የሚነግርህን ሰው እየደጋገምክ ለምን አትሰማም? ህይወትህን የሚቀይርልህ፣ የሆነ ቦታ የሚያደርስህን በየቀኑ ለምን አታይም? ገብቶሃል? እና ስለዚህ ሰዎች motivational speech ን ወይም አነቃቂ ንግግርን የአንድ ሰሞን ያደርጉታል። No, lifestyle ነው፣ የህይወት ዘመን ትምህርት ነው። እኔ በጣም የማደንቃቸው፣ በጣም የማከብራቸው ሰዎች በቢዝነሱ በተለይ በየቀኑ የሚሰሙት positive የሆነ ነገር ብቻ ነው። በተለይ ውጭው ዓለም ላይ ያሉ ሰዎች ያስገርሙሃል። በየቀኑ እኩል እስኪናገሩ ድረስ የሚሸመድዷቸው አባባሎች አሉ። ለምሳሌ ይህን የሚመለከት ሰው የግድ አነቃቂ ንግግር ማየት ላይጠበቅበት ይችላል። መጽሐፍ ቅዱስ፣ ቁርአን፣ መልካም የሚላቸውን መጽሐፍቶች ሊያነብ ይችላል። በእነሱ ውስጥ መልካም thought ኦች አሉ። እውነት ለመናገር ከነዚህ ሁለት ቅዱሳት መጽሐፍት ውስጥ ነው የዓለም ጥበብ የወጣው። የመሪነት ስነ ልቦና፣ አሁን የምናወራው personal development፣ ራስን ማሳደግ፣ leadership፣ እያንዳንዱ ነገር፣ የዓለም ህግጋት፣ የቢዝነስ ህጎች። እንደውም መጽሐፍ ቅዱስ ወይ ቁርአን ደስ የሚል የስኬትም የውድቀትም መጽሐፍ ነው። ስኬታማ ልሁን ካልክ የምትማርበት ታሪክ አታጣም። ስለዚህ ማንበብ፣ ሁልጊዜ positive ነገር ወደ ራስህ ማስገባት ህይወትን ይቀይረዋል። ለዛ ነው ዓለምን የቀየሩ ሰዎች አብዛኞቹ አማኞች ናቸው፣ ጠንካሮች ናቸው። ለምን? ሁልጊዜ ለአእምሯቸው የሚመግቡት መልካም አስተሳሰብ አለ። ምናልባት አነቃቂ ንግግር ልታይ ትችላለህ፣ መንፈሳዊ ነገር ልትመግበው ትችላለህ፣ ግን እንዳታቋርጥ። ስልጠና ልትወስድ ትችላለህ። ስልጠና የአንድ ሰሞን ነው። ስልጠናውን ካቆምክ በኋላ ወይ መጽሐፍ አንብብ። ሁልጊዜ ግን አይምሮህን መግበው። ሆድህ እንደሚጠይቅህ አይምሮህ ይጠይቅሃል። ምግብ ያስፈልገዋል።
መጽሐፍ መንፈሳዊ ነገሮችን ማንበብ የሃይማኖተኛ ሰዎች ጉዳይ ይመስሏቸዋል፣ ወይም ደግሞ ለአምላካችን ብቻ ብለን የምናደርገው ነው። ግን መጽሐፍ ቅዱስም ይሁን ቁርአን የተጻፈው ለእኛ ለምናምን ሰዎች ነው። እንደገና ደግሞ መንፈሳዊ ነገር ከሚያስተምረን በላይ ደግሞ ልክ ቅድም አንተ እንዳልከው ስለ ህይወታችንም በህይወት ውስጥ ስለ leadership በጣም ብዙ ብዙ concept ኦች ከመጽሐፍ ቅዱስና ከቁርአን እንደወጡ ይታወቃል። እና በዓለም ላይ ስኬታማ የሆኑ ሰዎችን ለምሳሌ አሁን ቅድም ያነሳው ጂም ሮንን ብትመለከት ስኬታማ ለመሆን ሲጀምር መጀመሪያ library ን አሳየኝ ነው የሚለው እና እኔ library ውስጥ የነበረው አንድ መጽሐፍ መጽሐፍ ቅዱስ ብቻ ነበረ ሲጀምር የሚልበትን የሆነ interview አይቻለሁ። እና በጣም important ነገር ነው። በተለይ ኢትዮጵያ ውስጥ 97% የሚሆነው ሰው አማኝ ነው ተብሎ ስለሚታሰብ በቀላሉ ቢያንስ የእምነት መጽሐፋችንን ብድግ አድርገን ማንበብ ብንጀምር አእምሯችን ውስጥ በጎ ሀሳቦችን ማንሸራሸር እንችላለን። እንደገና ለህይወታችን ላይ significant የሆነ ተጨባጭ የሆነ ለውጥ የሚያመጣው የሆነ ወቅት ላይ የሆነ ሰሞን ላይ ድንገት ያሰብነው የተወሰኑ ሀሳቦች ሳይሆን ለዛውም አእምሯችን ላይ dominate የሚያደርገው regularly habitually ልማድ ሆኖብን የምናስባቸው ሀሳቦች ናቸው ህይወታችንን define የሚያደርጉት። በየቀኑ የማስበው እችላለሁ የሚል ሀሳብ ቅኝት ያላቸው ሀሳቦችን ከሆነ እችላለሁ። የማስበው የሆነ ሰሞን ላይ እችላለሁ ብዬ አንድ ቀን ሁለት ቀን motivational speech ሰምቼ ከሆነ ያ ረጅም ርቀት አያስኬደኝም፣ የምፈልገውን አይነት significant ለውጥ ህይወቴ ላይ ላያመጣልኝ ይችላል። ስለዚህ habitual thinking ኣችን ነው ህይወታችን ላይ ተጨባጭ የሆነ ለውጥ የሚያመጣው። ለዛ ደግሞ habitual የሆነ ወይም ደግሞ ልማድ ሆኖብን daily የምናነባቸውና ወደ አእምሯችን የምናስገባቸው እንደዚህ አይነት positive የሆኑ መልእክቶች መኖር አለባቸው የሚለውን ሀሳብ stress ለማድረግ ፈልጌ ነው። ምናልባት የምጨምረው ካለ እዚህ ላይ መስል።
በደንብ አድርገህ ገልጸዋል። በጣም አሪፍ ገለጻ።
በጣም ጥሩ። ምናልባት ብዙ በተለይ ስነ ስኬት ፕሮግራማችንም ላይ የተለያዩ ቦታዎች ላይ ሰዎች አንድ የሚሰሙት ተደጋግሞ የሚሰሙት ቃል አለ። ምናልባት ሙሉ ለሙሉ ዛሬ define አድርገን ላናብራራው እንችላለን፣ ልናብራራውም እንችላለን። ያንተ ባጭሩ ነገሮችን የመግለጽ አቅም ይወስነዋል። Subconscious mind፣ conscious mind ወይም ንቁ አእምሮ፣ ድብቁ አእምሮ የሚባልን ሀሳብ በተደጋጋሚ እንደዚህ አይነት ጉዳዮችን ሲሰሙ መቼም ተመልካቾቻችን የሚሰሙት ጉዳይ እንደሆነ ምንም ጥርጥር የለኝም። አሁን እያወራን የነበረው attitude ወይም mindset ም base የሚያደርገው ይህንን ጉዳይ በደንብ መረዳት ነው። የአእምሯችንን ሁለት ክፍሎች በደንብ መረዳት ላይ የሚመለከት ስለሆነ እንዴት ነው function የሚያደርገው subconscious mind የሚለውን መረዳታቸው በጣም important ስለሆነ ስነ ወርቅ እንዴት ይገልጸዋል? Subconscious mind፣ conscious mind የሚለውን concept ለተመልካቾች አሪፍ አድርገህ ግለጽላቸው፣ እንዲያውቁት አድርጋቸው። ለማያውቁ ሰዎች ወይም የሚያውቁት መስሏቸውም ዝም ብለው ቃሉን ሊጠቀሙ የሚችሉ ሰዎች አሉ። Actually subconscious mind ምንድን ነው? Conscious mind ምንድን ነው? ወይም ንቁ አእምሮ ወይም ድብቁ አእምሮ፣ subjective and objective እያሉ ይገልጹታል በተለያየ አገላለጽ። ግለጽልን እባክህ እስቲ።
በጣም አሪፍ። እውነት ለመናገር subconscious እና conscious mind ን ድብቁና ንቁ ብሎ ለሰዎች ለማስረዳት መሞከር በቀላል ቋንቋ ለመግለጽ መሞከር ትንሽ ሊያስቸግር ይችላል። ተራራ እንደመናድ ነው ማለት በጣም ግዙፍ word ኦች ናቸው። በጣም ብዙ መጽሐፍቶች፣ በጣም ብዙ ጥናቶች ተደርጓል በእነዚህ ሀሳቦች። ግን እኔ በሚቀለኝ፣ እኔ ለሰዎች ይገባል ብዬ በማስበው ቃል ልግለጸው። ሁለቱ የአእምሮ ክፍሎቻችን እኔ አንዱን ብልጡ አንዱን ሞኙ ነው ምለው፣ ንቁና ድብቁ ያልከው ማለት ነውና ብልጡ ምለው conscious ኡ ነው፣ ብልጥ ነው፣ ሁልጊዜ ንቁ ነው። አሁን ለምሳሌ እኔ ይሄን ንግግር ሳደርግ ቀጥሎ ምን ልናገር ብዬ በብልሃት አስቤ ነው የምናገረው። ብልጥ ነው። ማን? Conscious የሚባለው ወይም ንቁ የሚባለው፣ ንቁ ሆኜ ነው የምናገረው። ሰዎች ይህን ሲሰሙ ንቁ ሆኖ ነው የሚሰሙት። እንዲህ የሚጠቅመኝን ነገር ልሰማ እችላለሁ ብሎ ንቁ ሆነው ይሰማሉ። ሌላውን ተውት። ለምሳሌ ለፈተና ስናጠና ንቁ ሆነን ነው የምናጠናው፣ conscious ሆነን ማለት ነው። እዛው ቦታ ላይ ተገኝተን አይምሯችንን ሰብስበን ነው። አስቂኙ ነገር በቀን ውስጥ ንቁ የምንሆነው ከ10% time range አይበልጥም። ምን ማለት ነው? በቀን ውስጥ 24 ሰዓት ቢኖረን ለምሳሌ almost ከ2 ሰዓት ከ1 ሰዓት የተጣራ በላይ conscious አንሆንም። አብዛኛው ሰዓታችን የምናሳልፈው subconscious ሆነን ድብቁ ውስጥ ነው ወይም ሞኝ ሆነን ነው የምናሳልፈው ቀናችን። በቀላሉ አገላለጽ ብልጥ ሆነን የምናሳልፈው በጣም ለጥቂት ደቂቃዎች ልናነብ ስንል፣ ቁም ነገር ልንሰማ ስንል፣ አዲስ ነገር የምንጀምር ከሆነ፣ አዲስ ነገር የምንማር ከሆነ ብቻ ነው ንቁ የምንሆነው በቀን ውስጥ። አብዛኛው ሰዓታችን ሞኝ ነን። ይሄ ማለት ሞኝ ናችሁ in character ማለት አይደለም፣ አእምሯችንን ነው እየገለጽኩ ያለሁት። ስለዚህ ድብቁ የሚባለው ወይም subconscious የሚባለው አብዛኛው የህይወታችንን ክፍል የሚመራው እሱ ነው። አብዛኛውን ለምን? አብዛኛው ነገር ደጋግመን የምናደርገው ነገር ነው። ይሄ ድብቁ ደግሞ ሞኝ ነው። ሞኝ ያልኩበት በምክንያት ነው። ሞኝና ወረቀት የያዙትን አይለቁም ይባላል። መቼም ውሎች የሚጻፉት ወረቀት ላይ ነው። አሁን ወረቀት ላይ ጻፍከውን የዛሬ 10 ዓመት ብትመጣ ታገኘዋለህ። Subconscious mind ም ወይም ድብቁ የአእምሮ ክፍልም ሞኝ ነው። ደጋግመህ ከነገርከው ይዞ ያስቀራል። በሱ መሰረት ህይወትህን ይመራዋል ድብቁ የአእምሮ ክፍል። ስለዚህ አሁን አይተህ ከሆነ ለምሳሌ ጠዋት ላይ ስትነሳ ፊቴን እንዴት ልታጠብ ብለህ አትጨነቅም። እንዲህ አድርጌ እንዲህ እንዲህ አትልም። Just እየታጠብክ ነው። ጥርሴን እንዴት ልፋቅ ብለህ አትጨነቅም። ወደ ላይ ወደ አትልም። Just በቃ እየፋክ ነው። Mood ውስጥ ነህ እንደተነሳ። ጫማህን ስታደርግ እንዴት ልሰራው አትልም፣ ታስረዋለህ። ግን እስከ 6 ዓመት ድረስ conscious ነበርክ፣ ጫማህን ለማሰር ንቁ ነበርክ። እንዴት ነው እንዲህ ታግለህ ነው። አብዛኛው የሰው ልጅ እስከ 7 እስከ 6 ዓመቱ ጫማውን ማሰር አይችልም። በቃ ተጠንቅቆ አስቦበት ነው የሚያስረው። ከዛ በኋላ የሚለምደው። ስለዚህ ስትለምደው ግን እንዴት ልሰራ አትልም። መኪና መንዳት የጀመርክ ጊዜ አስበህ ነው የምትነዳው። አሁን እዚች ጋር ማርሿን ፍሬን ምናምን እያልክ ነው። ከቻልክ በኋላ ሳታስበው እየነዳ ቤት ትደርሳለህ። ሌላውን ተው፣ ቤት ስትቀይር፣ አዲስ ትምህርት ቤት ስትገባ፣ አዲስ ስራ ቦታ ስትገባ መንገዱን እያሰብክ ነው የምትሄደው። መጀመሪያ ሰሞን እንዲህ አድርጌ፣ አሁን ግን ዝም ብለህ እየተጓዝክ ነው የምትሄደው። አብዛኛው የህይወት ክፍላችን ተደጋጋሚ በምናደርጋቸው ነገሮች ተሞልቷል። ስለዚህ ሞኙ ነው የሚመራን ማለት ነው። ስለዚህ አንድ ሰው ጠዋት መነሳት አልችልም ካለ አንድ ጊዜ ደጋግሞ አርፍዶ መነሳት ለአይምሮ አስለምዶታል፣ ለሞኙ ክፍል። ስለዚህ ጠዋት መነሳት ብትፈልግ እንኳን ሞኙ ክፍል ካልታዘዘ መነሳት አትችልም። ስለዚህ ሞኙ ክፍል መቀየር አለበት ማለት ነው። ይሄ ሞኙ ክፍል ህይወትህን ይወስኗል። ማን? Subconscious የምንለው ወይም ድብቁ የአእምሮ ክፍል። በጣም የሚያስገርመው ነገር ይሄ ድብቁ የአእምሮ ክፍል እኛ ተኝተን የሚያስበው እሱ ነው። አብዛኛውን ስራ የሚሰራው እሱ ነው የሰውነታችንን። ለምሳሌ አሁን ይሄን እየሰማችሁኝ አየር ወጣ አየር ገባ ብላችሁ አታስቡም። ባፍንጫችሁ ልቤ እኮ የሆነ ሰዓት መታ አትሉም። ልባችሁ ሲመታ እሱ ነው የሚቆጣጠረው። ተኝታችሁ ምግቡን የሚፈጨው ልቡን፣ እያንዳንዱን የአእምሮ ስራ የሚሰራው subconscious ኡ ነው ወይም ድብቁ ነው። እሱ ላይ የሰራ ሰው ህይወቱን ይቀይራል። ትልቁ ፕሮግራም ሊደረግ የሚገባው የህይወት ክፍላችን የአእምሮ ክፍላችን እሱ ነው፣ subconscious ወይም ድብቁ። ለምን? አብዛኛው ሰዓት የሚባክነው በሱ ስለሆነ። ስለዚህ ታዲያ እሱ እንዴት ነው የሚቀየረው? አሁን paradigm የሚል concept ልንመጣ ነው ማለት ነው። እንዴት አድርገን ነው የምንቀይረው? Subconscious የሚባለውን የአእምሮ ክፍላችን እንደምንፈልገው እንድናደርገው እንዴት ነው የምንችለው? አሁን አንዳንድ ሰው ወዶ አይደለም ሱሰኛ የሚሆነው። አንዴ ከጀመረ በኋላ ማቆም አይችልም። የቴሌቪዥን ሱስ ቀላል አይደለም። ቤት ስትገባ ክፍት ታደርጋለህ። የስልክ ሱስ በ subconscious mind ነው። የሆነ ቦታ ቁጭ ብለህ ስልክን ካልነካካ ይጨንቀሃል። ካላወጣ፣ የሆነ ነገር ካላደረግክ ይጨንቀሃል። Subconscious mind ተለማምዶታል። እሱን እንድታደርግ ያዝሃል። ሳታስብ የምታደርጋቸው ነገሮች በሙሉ እሱ ይቆጣጠራል። ግን መጀመሪያ ሰሞን እኮ አስበህ ነበር የለመድካቸው። ስልክ ስለመንካት፣ type ስለማድረግ ለምሳሌ typing ለምሳሌ መጀመሪያ A እዚህ ጋር B እዚህ ጋር ብለህ ነው። ከለመድክ በኋላ ግን subconscious ይታዘዛል በፍጥነት። ስለዚህ ለመጥፎ ነገሮችም እንደዛው ነው የሚታዘዝልህ የሚያዝህ። እንዴት ነው የምትቀይረው ነው። እንዴት ፕሮግራም ታደርገዋለህ? አንዳንድ ሰው motivational video ያይና ደፋር ነኝ፣ እችላለሁ፣ እሞክራለሁ ብሎ ይጀምርና የሆነ ሰዓት ፍርሃት ይመጣበታል። Subconscious ኡ ምን ይለዋል? አቁም እንጂ አንተ የት የምትችለው ነው፣ የት ያለ confidence ነው ይለዋል ውስጡ።
በዛ ምክንያት እኔ እኮ በቃ በራስ መተማመን የለኝም፣ እኔ እኮ ፈሪ ነኝ፣ እኔ እኮ አልችልም፣ እኔ እኮ ያመንኩበትን አልናገርም ይላል። ለምን? Subconscious mind ኡ ፕሮግራም ተደርጓል፣ አትችልም ተብሎ። ታዲያ ምን ይሻላል? እንዴት ነው ታዲያ የሰው ልጅ ድብቁ የአእምሮ ክፍሉ ሊቀይረው የሚችለው? ትልቁ ጥያቄ እሱ። እንደምንፈልገው ማሰብ የምንችለው እንዴት ነው? መጥፎ የምንለውን ጸባይ፣ መጥፎ የምንለውን ልማድ የምንቀይረው እንዴት ነው? በጥሩ ነገር የምንተካው እንዴት ነው? ጠዋት በመነሳት ማርፈዱን ጠዋት በመነሳት፣ ስንፍናውን መጽሐፍ በማንበብ፣ ስፖርት በመስራት፣ ገንዘቡን በማስቀመጥ፣ ለነገ በማሰብ፣ እችላለሁ የሚል አመለካከት አይምሯችን ውስጥ በማስቀመጥ እንዴት ነው ልንቀይር የምንችለው? በሁለት መንገድ subconscious mind ኣችን ፕሮግራም ሊደረግ ይችላል። አንደኛው በድንገት ነው። ሁለተኛው በሂደት ነው። በድንገት ማለት አንዳንድ ሰዎች መጥፎ የሚሉትን ልማድ ወይም የተገነባ already የተገነባ ፕሮግራም የተደረገ ጸባይ በአንዴ ሊያቆሙት ይችላሉ። በድንገት አስቸግሩ፣ ቤተሰቡ መክሮት፣ ሚስቱ መክራው ማጨስ አላቆምም ያለ ሰውዬ፣ ልጆቹ ለምነውት፣ በሰው ተለምኖ ተነግሮት እምቢ ያለ ሰውዬ ዶክተር ጠርቶ ቀጥሎ የምትለኩሳት አንድ ሲጋራ ነፍስህን ልትነጥቅ ትችላለች ቢለው ድርሽ አይልም ወደ ሲጋራ፣ እስከ መጨረሻው ያቆማል። ያ ጸባዩ በድንገት ብጥስ ይላል። አንዳንድ ሰዎች ችግር ሲመጣ ጠንክረው መስራት ይጀምራሉ። እናትህ ልትሞት ነው፣ ታማለች፣ ቤተሰቦች እንደዚህ የሆኑ ሲባል የሚያለምጠው ልጅ ጊዜውን አጠቃቀሙ ይቀይራል። ሁለት ሶስት ስራ ይሰራል፣ ገንዘቡን ራሱን ይቀይራል። መኪና መግዛት አለብህ ይሄ ሞዴል ምናምን ተብሎ የሆነ ድንገት ነገር ከመጣ ይቀይራል። እሱ ድንገት ነገር ሲመጣ ብዙ ሰው እንደዚህ ነው። ውሸታም የሆኑ ሰዎች ትልቅ አደጋ ከደረሰባቸው የሆነ በውሸታቸው ምክንያት ከባድ ነገር ሁለተኛ አልዋሽም ይላሉ። ሞገደኛ የሆነ ሹፌር የሆነ አደጋ ሲደርስበት ኧረ ሁለተኛ ተጠንቅቄ ይላል። ብዙ ሰዎች ጸባያቸውን ማንነታቸውን የሚቀይሩት በድንገት ነው። ግን አንተ እንድትቀየር ያ ከባድ ጊዜ መምጣት አለበት ወይ?
Pain እዚህ ጋር አንድ ብጨምራት እችኛዋ ድንገት ያልከው ላይ pain and gain ነው drive የሚያደርገው ብዙ ሰው። አንዳንዱ ሰው አሁን ቅድም እንዳልከው የሲጋራ ካላቆመ የሚሞት መሆኑን ስትነግረው pain ኡ ነው የሚያስቆመው። አንዳንዱ ደግሞ ትልልቅ ነገሮች ምናልባት powerful የሚሆነው pain ኡ ሊሆን ይችላል። Gain ኡ አንዳንድ ጊዜ ታገኛለህ የሚለውም ነገር ሰውየውን አንዴ ሊቀይረው እንደሚችል ብናነሳው።
እውነት ነው። በጣም በጣም ትክክል። በቃ አብዛኛው ሰው painful የሆነ ነገር ሲመጣ ወደ መልካም ነገር ለማሰብ እንትን ይላል፣ ወይ ደግሞ የሆነ ነገር አገኛለሁ ብሎ ካሰበ ደግሞ ሙሉ አቅሙን ይጠቀማል። እቀየራለሁ ብሎ ካሰበ ግን በህይወት ውስጥ እንዲህ እንድትነቃቃ የሚያደርጉ ወቅቶች ሁሌ አይመጡም። እድለኛ መሆን አለብህ ወይ አንተ gain እንድታደርግ የሆነ ሀሳብ እንዲመጣልህ ወይ አስተማሪ የሆነ አደጋ እንዲደርስብህ ለአንተ እድለኛ መሆን አለብህ። ስለዚህ ህይወት ደግሞ እንደዛ አይደለም። ሁሉንም እኩል አትዳኝም። ህይወት fair አይደለችም ህይወት። ስለዚህ አንተ በራስህ ሂደት መቀየር አለብህ፣ በራስህ ፍላጎት። ማንም ሳይነግርህ አንተ ራስህ ገንዘቡን ማስቀመጥ፣ ማንም ሳይነግርህ አንተ ራስህ አንባቢ መሆን፣ ማንም ሳይነግርህ አንተ ራሱ ስፖርቱን መስራት አለብህ ከማንም ሳትጠብቅ በሂደት። እንዴት ካልከኝ ራስህን ፕሮግራም በማድረግ። ራስህን እንዴት ነው ፕሮግራም የምታደርገው? እየደጋገምክ መልካም ነገሮችን ለማድረግ መጣር። ለምሳሌ ነገ ጠዋት እነሳለሁ ብለህ ለአይምሮህ ትነግረዋለህ። አስገድደህ ራስህን በጠዋት ትነሳለህ፣ ትደጋግመዋለህ። አይምሮህ መመዝገብ ይጀምራል። Subconscious mind ህ ደጋግሞ ያደረገበትን ቅድም ብለናል፣ ሞኝ ነው፣ የያዘውን አይለቅም። አሪፍ ነገር ደጋግመህ ካረክ እሱን ከያዘ አይለቅም፣ አሪፍ ሆነህ ትቀራለህ። ለዚህ ነው አንዳንድ ሰዎችን አይታችሁ ከሆነ workaholic ናቸው፣ በጣም የስራ ሱስ አላቸው። በቃ ዞር ስትል እየለፋ ነው፣ እየሰራ ነው ምናምን፣ ገንዘቡን አስቀምጧል፣ ስራው ይሰራል፣ በጣም busy ነው፣ ቤቱ ይገባል፣ ከሚስቱ ጋር ከቤተሰቦቹ ጋር አሪፍ ጊዜ ያሳልፋል። ከዛ በኋላ ፈጣሪውን አመስግኖ ይተኛል፣ ጠዋት ስፖርት ይሰራል፣ ስራ ይገባል። የሚገርም habit አለው፣ ልማዶች አሉት። ስታዩት ቀናለህ፣ ምን አይነት ሰው ነው ትላለህ። ያ ሰው በአንድ ቀን የገነባው አይደለም፣ እየደጋገመ ያደረገው ነገር ነው።
ዲሲፕሊን ይፈልጋል።
በጣም ዲሲፕሊን፣ በቃ እየደጋገምክ የወታደር ዲሲፕሊን። በቃ አንድ ወታደር ጠዋት 12 ሰዓት ካልተነሳ ወይ 11 ሰዓት ተነሳ ተብሎ ካልተነሳ ቅጣት አለበት። ስለዚህ ይነሳል። ወታደሮች በጣም የሚያስደነግጥ ዲሲፕሊን አላቸው። ለምን? ስህተት ቢሰሩ የሚከፍሉት ዋጋ ቀላል አይደለም። አንድ ወታደር አርፍዶ ቢነሳ አገር ተወራ ልታደር ትችላለች በሱ ምክንያት፣ ትልቅ position ካለው በተለይ። ስለዚህ ወታደር በጣም ዲሲፕሊን አለ። ሁላችንም በምንሰራው ስራ ወታደር መሆን አለብን። ያ ዲሲፕሊን habit ህን ይገነባዋል። ደጋግመህ የምታደርገውን ልማድ ይገነባዋል። ያ ልማድህ ማንነትህን ይፈጥረዋል። መድረሻ ይሆናል፣ destiny ይሆናል፣ ህይወትን ትቀይራለህ። ስለዚህ ዛሬ ጠዋት ተነስተህ ስፖርት ስትሰራ በአንዴ ጡንቻ አታውጣም መስታወት ፊት አይተህ፣ ግን 6 ወር ብታደርገው የሆነ ለውጥ ታያለህ። ሁልጊዜ ጠዋት ብትነሳ ጤና፣ ትንፋሽ፣ ሁኔታዎች፣ ለነገሮች ያለህ አረዳድ በጣም ይስተካከላል። Fresh ትሆናለህ።
ዛሬ ገንዘቡን ብታስቀምጥ በአንዴ አይቀየርም። የዛሬ ዓመት፣ የዛሬ 2 ዓመት ግን የሆነች ቢዝነስ ልጀምርበት በጎን ልትል ትችላለህ በዛ ብር። የአንድ ወር ደሞዝ ግን ህይወትህን አይቀይረውም። ምን ማለት ነው ግን? እየደጋገምክ ዋጋ መክፈል አለብህ ማለት ነው። ምንም ነገር ደግሞ መጀመሪያ ላይ ይከብዳል። በተለይ habit ልማድ ስትጀምር፣ mind ህን ፕሮግራም ልታደርግ ስትል የሚታገልህ የሚዋጋህ ነገር አለ። እችላለሁ ብለህ ደግመህ ስትነግረው ለአይምሮህ፣ አንተ እችላለሁ ብለህ ወደ action ወደ ተግባር ስትገባ አይምሮ ግን አትችልም ይልሃል። ለምን? Already የተገነባ ነገር ነው። ሃይማኖት ለምሳሌ አይምሮ ውስጥ የሚገነባ ነገር ነው። ከመሬት ተነስተህ ሃይማኖትህን ቀይር ቢልህ አንድ ሰው ትሰማዋለህ? በፍጹም። አንተ ብትሰማው አይምሮ አይታዘዝም። በሃይማኖት ውስጥ ያሳለፍከው ነገር አለ። ቤተ ክርስቲያን ይሆናል፣ መስጊድ ሄደህ ጾሙን ጾመህ ምኑን ብለህ በዓሉን አክብረህ የተገነባ ነገር አለ። አሁንም መጥፎ የምትለው ልማድ እንደ ሃይማኖት በቀላሉ አይቀየርም፣ በቀላሉ አይፋቅም። ለዛ ነው አነቃቂ ንግግር ሰምተህ በአንድ ህይወትህ የማይቀየረው። ብዙ ሰው expect ያደርጋል። ንግግር ሰምቶ በቃ ከዚህ በኋላ በራስ መተማመን ይኖረኛል ሊል ይችላል። No፣ በራስ መተማመን በአንድ የሚገነባ አይደለም። እንደ ሃይማኖት አትችልም የሚለው መንፈስ ውስጥ ሰርጿል። ወይ ቤተሰብ ደጋግሞ ነግሮሃል፣ ወይ ጓደኞች ብለውሃል፣ ወይ ባየኸው ነገር አልችልም ብለህ አሳምነኸዋል። እንደ እምነት ሆኗል። ስለዚህ አዲስ እምነት የምትገነባው እየደጋገምክ አይምሮህን reprogram ካደረግከው ነው። ስለዚህ የምታደርገው በምንድን ነው? በተለያየ way አይምሯችን እውቀት የሚቀበለው፣ አዲስ ነገር wisdom knowledge የሚቀበለው በተለያየ መንገድ ነው። በማየት ይቀበላል፣ በመስማት ይቀበላል፣ በተግባር ይቀበላል። ስለዚህ ምን ማለት ነው? አንተ ወደ አይምሮ አዲስ ነገር የምትጭን ከሆነ በማየት፣ በመስማት፣ በማድረግ ከጫንከው ፕሮግራም ይሆናል። ለምሳሌ የምታየው ነገር እንደምትችል የሚነግርህ ነገር መሆን አለበት። መልካም ነገር ታያለህ። ጠዋት ስለመነሳት፣ ጠዋት በመነሳታቸው፣ በማንበባቸው፣ ገንዘብ በማስቀመጣቸው ህይወታቸውን የቀየሩ ሰዎች ታያለህ። ስለ እነሱ ትሰማለህ። አንተ ለማድረግ ትሞክራለህ። ሶስቱን sense ኦችን ስትጠቀማቸው ህይወት ላይ የሆነ ለውጥ ታያለህ። ከደጋገምከውማ የሆነ ቦታ ላይ ነው ራስን የምታገኘው። ለውጡን ግን በአንዴ አትጠብቅ። ልማድ ደስ የሚለው ነገር ከልማዱ በኋላ የምታገኘው ነገር አይደለም ሽልማቱ፣ ራሱ ልማዱ ነው ሽልማቱ። አንብበህ የምታገኘው እውቀት አይደለም ሽልማቱ፣ አንባቢ መሆን ነው ሽልማቱ። ስፖርት ሰርተህ የሚኖር ቅርጽ አይደለም ሽልማቱ፣ ስፖርተኛነቱ። ጠዋት ስትነሳ አይምሮዬ fresh ይሆናል አይደለም ሽልማቱ፣ ጠዋት መነሳቱ ራሱ ልማዱ ነው። ገንዘቡ አይደለም ሽልማቱ፣ መጠራቀሙ አይደለም፣ ገንዘብ የማስቀመጥ ልማዱ ነው። ያኗ ማንነትን የሚቀርጸው ለምን system እየገነባህ ነው። አንድ ቀን ከመሬት ተነስቶ የገነባኸው ነገር ሊፈርስ ይችላል። ደረጃውን ወጥተህ ግን አንተ ራስህ ከገነባኸው ግን መልሰህ መስራት አይከብድህም። አየህ፣ ዓለም ላይ በጣም ስኬታማ የሚባሉ ሰዎች ከአንድ ባስ አይሞሉም ይባላል። ዓለምን የቀየሩ አሁን በዚህ ሰዓት ባለው በኢኮኖሚ ይሆናል፣ በቴክኖሎጂ ሊሆን ይችላል። እነዚህ ሰዎች ያጠራቀሙት ሀብት ለዓለም ሕዝብ እኩል ቢካፈል ከጥቂት ዓመት በኋላ፣ ከ5 ዓመት ከ6 ዓመት በኋላ ያ ገንዘብ መልሶ ኪሳቸው ይገባል ይባላል። ከዜሮ ቢነሱ አሁን መልሶ ኪሳቸው ይገባል። ለምን? System ገንብተዋል። ፌስቡክ ሙሉ ገንዘቡን ቢሰጥ ከጥቂት ዓመት በኋላ መልሶ ሊያገኘው ይችላል። ለምን? ሳትጠቀም አታድርም መቼም። ፌስቡክ ሳትከፍት አትቀርም። የዓለም ሕዝብ ይጠቀማል። ይሄ ልጅ system ገንብቷል። ልማድ እንደ system ነው። የሆነ ቀን ሊከፋ ይችላል። የሆነ ቀን ኪሳራ ሊመጣብህ ይችላል። የሆነ ቀን ገንዘብ ልታጣ ትችላለህ። የሆነ ቀን ከ mood ልትወጣ፣ መጥፎ ስሜት ውስጥ ልትገባ፣ የምታስባቸው ነገሮች እንደጠበቅካቸው ላታገኛቸው ትችላለህ። ልማድ ከገነባ ግን መልሰህ ማምጣት አያቅትም። System ነው ልማድ። Subconscious mind ህን ፕሮግራም የምታደርገው በመደጋገም ነው፣ ዋጋ በመክፈል ነው። ዋጋ ሊያስከፍል ይችላል፣ ፍሬው ግን ጣፋጭ ነው።
በጣም ቆንጆ ማብራሪያን የሰጠን። ምናልባት እዚህ ጋር አንድ እኔ ጥሩ እንትን ምሳሌ ለመስጠት ያክል አንድ motivational speaker የሚጠቀምባት ምሳሌ አለች። አንድ ሰው ጠዋት ድንገት ከእንቅልፉ ሲነሳ አእምሮውን mind ኡ ተቀይሮ ቢያገኘው ራሱን፣ ለምሳሌ ያ ሰውዬ ኃይሌ ገብረስላሴ ቢሆንና በጣም ወፍራም የሆነ body ላይ ወስዶ mind ኡን ቢገጥሙት ገና መስታወት ላይ ሲያዩ ይደነግጣል። ወዲያውኑ workout ይጀምራል። በአንድ ዓመት ጊዜ ውስጥ ሊሆን ይችላል፣ በ6 ወር ጊዜ ውስጥ ያንን ሰውነቱን መልሶ እንደነበረው ሸንቃጣ ያደርገዋል። ምክንያቱም mind ኡ ይህንን body የመቀየር አቅም ስላለው። አንድ ያንን በጣም ወፍራም የነበረውን ሰውዬ፣ ሰውነቱ በጣም ያላግባብ ያለቅጥ ያወፈረውን ሰውዬ ደግሞ የኃይሌን ሰውነት አምጥተህ ብትገጥምለትና mind ኡ የዛ ሰውዬ ቢሆን "Wow፣ በጣም ሰውነቴ fit ሆኗል፣ አሁን let me celebrate" ብሎ ሄዶ መልሶ ፒዛ ወደ መብላቱ ስለሆነ የሚሄደው፣ በርገር ወደ መብላቱ ስለሚሄደው በጣም በአጭር ጊዜ ውስጥ ያንን ሸንቀጥ ተደርጎ የተሰጠውን ሰውነቱን mind ኡ ወደ ነበረበት ወፍራም ማንነት ይቀይረዋል። እና mind ኣችን this much powerful ነው ለማለት የሚጠቀመው ምሳሌ ነው። እና አንተም ቆንጆ አድርገን የገለጽከው። ምናልባት እዚህ ላይ የሚገጥሙን challenge ኦች ይኖራሉ። አሁን እኔ እነሳና እነዚህ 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 አመለካከቶቼ ወይም እነዚህ እነዚህ habit ኦቼ ለስኬቴ እንቅፋት ሆኖብኛል፣ ልቀይራቸው እፈልጋለሁኝ ብዬ ለመቀየር ስነሳ የመጀመሪያው የሚገጥመኝ challenge ከራሴ ከድብቁ አእምሮ ቀደም ተብሎ record ከተደረገው ነገር ጋር የሚገጥመኝ challenge ነው። Fight ማድረግ አለብኝ። እሱን አሸንፌ ምናልባት ለ21 ቀን የሚባል እንትን አለ። 21 ቀን ያንን beat አድርጌ አዲሱን habit ወይም አመለካከት install ማድረግ አለብኝ mind ኤ ውስጥ። ይህንን በማድረግ ሂደት ውስጥ ሌላ የኔን ትግል ከባድ የሚያደርግ ደግሞ አለ፣ በ circle ውስጥ ያለ ትላንትና ማንነቴን የሚያውቅ፣ በትላንትናው ማንነቴ ብቻ የሚፈልገኝ ሚስቴ ልትሆን ትችላለች፣ እህቶቼ ሊሆኑ ይችላል። በዙሪያ ያሉ environment ኤም እኔን ማወቅ የሚፈልጉት አሁን ባለኝ ነው። አዲስ ማንነት ለመገንባት ጥረት ሳደርግ ትልቅ ተግዳሮት አትችልም፣ እችላለሁ ለምሳሌ የሚል ማንነት መገንባት እየፈለኩ ከሆነ አትችልም የሚለውን ማንነት reinforce የሚያደርጉብኝ አካባቢ ውስጥ ያሉ ሰዎች ናቸው። እነሱንስ እንዴት ነው bypass ማለፍ የምንችለው? Relation ኣችን በጣም ትልቅ factor ስለሚሆን ማለት ነው። ከጫት ሱስ ውስጥ መውጣት ከፈለኩኝ ወይ ከመጠጥ ሱስ ውስጥ መውጣት ከፈለኩኝ እዛ circle ውስጥ የራሴን ማሸነፍ ያለብኝ ትግል አለ። ምናልባት በዛ ሰዓት ለመቃም የሚታገለኝ ማንነት ውስጥ ወይም ለመጠጣት የሚታገለኝ ማንነት ውስጥ ወይም እንደ ድሮ እንዳስብ የሚያደርገኝ ማንነትን fight ማድረግ አለብኝ። In the meantime ይህንን ትግል ከባድ የሚያደርጉት ደግሞ በዙሪያ ያሉ ሰዎች አሉና እሱንስ እንዴት ማድረግ ይኖርብናል?
በጣም ከባድ ጥያቄ ነው። ምን ማለቴ ነው? ብዙ ሰዎች ራሳቸውን ሊቀይሩ ሲሞክሩ እንዳልከው የሚገጥማቸው challenge የራስ ብቻ አይደለም፣ የአእምሮ ብቻ አይደለም። በዙሪያ ያሉ environment ላይ ያሉ ሰዎች፣ ቤተሰቦች፣ ጓደኞች፣ የስራ ቦታ ምናምን ነው። ሚዲያው፣ ሌላውም ሚዲያው እንኳን negative thought እንድታስብ የሚያደርግ ሊሆን ይችላል። የምትሰማው የምታየው ነገር እሱን ሁሉ አትቆጣጠረውም። እሺ ከቤተሰቦች ልትርቅ ትችላለህ። ከሚዲያ እንዴት ልትርቅ ትችላለህ? የምትሰማው ነገር እኮ አታጣም። ቲቪ ከከፈትክ የሆነ ነገር ፕሮግራም የሚያደርግ ነገር አለ። ይህን ምሳሌ የሚያስረዳልኝን አንድ ሀሳብ ልጨምር። ለምሳሌ ምን ይባላል? አሁን አምስት ጓደኛሞች ቢኖሩ ከአምስቱ ውስጥ አንዱ የሚያጨስ ከሆነ ምንም ችግር የለም፣ አታግልሉት እሱ፣ ምክንያቱም አራት ስለሆናችሁ ምናልባት ነገ ልትቀይሩ ትችላላችሁ ይባላል። ሁለቱ የሚያጨሱ ከሆኑ ግን ሶስቱ ወዮላቸው፣ መሸሽ አለባቸው። ምክንያቱም ነገ ሶስቱ ከሁለቱ ጋር የገጠሙለት አንዱ ለብቻው ቢገጥም ከሁለቱ ጋር ሊያስጨሱት ይችላሉ፣ ወይ አዲሱን ሱስ ሊያስለምዱት ይችላሉ ይባላል። እዚህ ምን ማለት ነው? Negative ነገሮች በጣም impact አላቸው። አይደለም እንዳልኩ እንግዲህ ሶስቱ እኮ ጨዋ ናቸው፣ ሁለቱ ግን ሱስ አላቸው። ሶስቱን ግን ሊበክሏቸው ይችላሉ። ስለዚህ በዙሪያችን ያሉ ሰዎች ደግሞ ይወዱናል፣ ስለሚጠሉን አይደለም። ግን already የተገነባ እነሱ ውስጥ ያለ negative thought ሊኖር ይችላል፣ መጥፎ ሀሳቦች ሊኖሩ ይችላሉ፣ ወደኛ የሚያስገቡት ማለት ነው። እኛ ልናደርግ የምንችለው ቅድም እንዳልኩት በተቻለን አቅም በአይምሮ አብረናቸው መዋል ያለብን ሰዎች እኛ ልንሆን ከምንፈልጋቸው ጋር መዋል። በአይምሮ ምን ማለት ነው? እኔ ለምሳሌ ቤቴ ውስጥ ስገባ ሰዎች ዜና ሊሰሙ ይችላሉ። መጥፎ ዜና ወይ ስለ ሀገሪቷ ሁኔታ ተጨንቀው ሊያወሩ ይችላሉ። ስላለው ነገር እያወሩ ሊደርስ ይችላሉ። እኔ ወይ መስማት ስለማልፈልገው ነገር ሊያወሩ ይችላሉ። እዚህ እኔ ምን አደርጋለሁ ማለት ነው? አልሰማም። እኔ መስማት የምፈልገውን ነገር በ earphone ከፍቼ ልሰማ እችላለሁ። ራሴን ላርቅ እችላለሁ። ምክንያቱም ዋጋ መክፈል አለብህ። አንዳንድ ጊዜ በጣም አሪፍ ነገሮች በቀላሉ አይገኙም። ይሄ መታወቅ አለበት። በጣም ጥሩ ነገር ህይወቱን መቀየር የሚፈልግ ሰው እንዲሁ በቀላሉ ህይወቱን ሊቀይር አይችልም። ቀለል አድርገህ አይደለም ህይወትን የምትቀይረው። የምትከፍለው ዋጋ አለ፣ የምትወጣው ተራራ አለ። አንዱ ተራራ ከምትወዳቸው ሰዎች መለያየት ሊሆን ይችላል፣ ወይ እነሱ የሚሉህን አለመስማት ሊሆን ይችላል። ላለመስማት መሞከር ሊሆን ይችላል። በነገራችን ላይ ራስን ሳትቀይር ደግሞ እነሱን እቀይራለሁ ማለትም የለብህም። ትልቁ ፕሮጀክት አንተ ነህ። መጀመሪያ አንተ ከተቀየርክ በኋላ በዙሪያ ያሉትን ሰዎች መቀየር ቀላል ነው። በተለይ ስትለወጥ፣ በተግባር ከተለወጥክ ተግባርህ ያስተምራቸዋል። ሰዎች በጆሯቸው ከሚሰሙት ይልቅ በአይናቸው የሚሰሙት ይበልጣል። ያንተን ሁኔታ ያዩና ምን ቀየረው፣ ምን busy ያደረገው፣ ምን እንደዚህ ገንዘቡን ምኑን ምኑን እንዲያመጣ እንዲያገኝ ያደረገው ብለው አንተን መስማት ይጀምራሉ። ስለዚህ በተቻለ አቅም አንዳንድ ጊዜ መበጠስ ያሉብህ ግንኙነቶች ካሉ መበጠስ አለብህ፣ አንተን የሚመርዙ ከሆነ። ለምሳሌ እጅ ላይ አንድ ቁስል ቢወጣና እጅህ ቢመረዝ ሐኪም ቤት ብትሄድ ሐኪሙ አይቶት አይ ይሄ እጅህ ወደ ሌላው ሊያስተላልፍ ይችላል ቢልህ እጅ እኮ ያስፈልግሃል፣ ግን ይቆረጣል። ያስፈልጋል ግን እንዲህ ሌላውን ካበላሸ እኮ በቃ አያስፈልግም ማለት ነው። ማንም ሰው እኮ እግሩን ሳይፈልገው ቀርቶ አይደለም paralyze የሚሆነው። የሚቆረጠው እኮ እግሩ ሳያስፈልገው አይደለም። አይ ይሄ እግር እኮ ደበረኝ ዛሬ እስኪ ይውጣ ብሎ አይደለም። ግን እግሩ ሌላውን ሰውነቱን ስለሚያበላሸው ነው። እዚህ ውሎ ጓደኞች ህይወትህን የሚያበላሹ ከሆነ መድረስ የለብህም እነሱ ጋር። ቤተሰቦችህ ለአንተ የሚነግሩ ነገር የማይጠቅም ከሆነ መስማት የለብህም። በተቻለ አቅም በራስህ ዞን ውስጥ መኖር አለብህ፣ ራስን እስክትቀይር።
ለውጥ ዋጋ ይጠይቃል። ለውጥ በአንዴ አይገኝም። ብዙ ሰዎች ውጫዊ ለውጥ ይወዳሉ። አገር ሊለወጥ ነው ሲባል ሁሉም ደስ ይላል። የለውጡ አካል አንተ ስትሆን ግን ከባድ ይሆናል። አገር የሚለወጠው አንተ ስትለወጥ ነው። ያኔ ይከብዳል። አየህ፣ አሁን እኮ ይሄን ንግግር ስትሰሙ ደስ ሊላችሁ ይችላል። ወደ ተግባር ስትገቡ ነው ከባዱ። በእኔ ንግግርማ በእኔ ወሬማ ሊጣፍጣል እኮ ይሄ ሀሳቡ። ተግባር ላይ ስትወርድ ግን ይከብዳል። እንዴት ነው ያን የምትወደውን ጓደኛህን የምትለየው? የማይጠቅም ከሆነ ትለየዋለህ። ቤተሰቦችህን መስማት የማይጠቅም ከሆነ አትሰማም። በሚያገናኝ ነገር ብቻ፣ በመልካም common በሚያደርግ የጋራ በሆነ ነገር ጋር ብቻ ትገናኛለህ። የምትወዳት ሴት የማትፈልገውን ነገር የምትነግር ከሆነ ይህን ይህን ባትነግሪኝ ደስ ይለኛል፣ ይህን አልሰማሽም ብለህ አንተ ግን የምትፈልገው ነገር ላይ የጋራ ነገር ላይ እንትን ትላለህ እና ግዴታ ነው፣ ዋጋ ያስከፍላል ለውጥ።
በጣም እጅግ አድርጌ ነው የማመሰግነው። ያው እኔ ራሱ በምታወራው ነገር ከመመሰጥ የተነሳ ፕሮግራም እየመራው መሆኑን እስክረሳ ነው። ቆንጆ ማብራሪያ ነው የሰጠን፣ እጅግ አድርጌ ነው የማመሰግነው። ምናልባት ለተመልካቾቻችን ቀረ ባስተላልፈው የምትለው መልእክት ካለ፣ በተለይ subconscious mind ኣቸውን ፕሮግራም ከማድረግ አንጻር ማወቅ ያለባቸው ነገሮች አሉ ብለህ የምታስበውን ነገሮች share እንድታደርግ እንፈልጋለን። ምክንያቱም ይህንን concept በደንብ አድርጎ understand ማድረግና በህይወት ላይ daily መተግበር ወሳኝ የህይወት ለውጥ ነው ብዬ ነው የማስበው። የማልፈልገውን የምቀይርበት፣ የምፈልገውን ደግሞ adopt የማደርግበት፣ የማላምድበት፣ ወደ ራሴ ህይወት የማመጣበት ትልቅ concept ነው። ይህንን መረዳት subconscious mind ኤ ወይም ድብቁ አእምሮዬ እንዴት ነው የሚሰራው የሚለውን መረዳቴ ለራሴ ጥቅም ከፍተኛ የሆነ ግብዓት ሊሆን ስለሚችል ይህ መረዳት በጣም አስፈላጊ ነውና ምናልባት ተጨማሪ ማወቅ አለባቸው። አሁን ቅድም የነገርከን ነገሮች አሉ። በድግግሞሽ ነው ልንቀይረው የምንችለው ብለናል። ዲስፕሊን ያስፈልጋል ለዛ ብለናል። ሌሎች መነሳት አለባቸው ቢነሱ ቢያውቋቸው የምትለው ነገር ካለ እባክህ please።
መናገር የምፈልገው በመጨረሻ ሰዎች ራሳቸውን መቀየር ከፈለጉ በተቻላቸው አቅም አንደኛ ውጫዊ የሚያዩትን ነገር መቀየር አለባቸው። የሚያዩትን ነገር፣ አሁን የምታየው ስልክ ላይ የምታየው ቀልድ ህይወት ላይ ነገ ሊቀልድብህ ይችላል እንጂ ላይጠቅምህ ይችላል። መዝናናት ባለብህ ሰዓት መዝናናት አለብህ። ግን priority የምትሰጠው ለምንድን ነው ነው? ቅድሚያ የምትሰጠውን እወቅ። ቅድሚያ የምትሰጠው ራስህን ለመቀየር ከሆነ የሚጠቅምህን ነገር ብቻ አድርግ። አንተን የሚገነባህን ነገር ብቻ አድርግ። ነገ የሆነ ቦታ ላይ ራስህን ጥሩ ቦታ ማግኘት የምትፈልግ ከሆነ አሁን ነው ጥሩ ነገር መስጠት ያለብህ። መሬት የዘራኸውን ነው የምታበቅለው። መሬት ጤፍ ዘርተህ ስንዴ አትጠብቅም። ጤፍ ከዘራህ ጤፍ ነው የምታበቅለው። ስንዴ ከዘራህ ስንዴ ነው የምታበቅለው። ምንም ካልዘራህስ አረም ያበቅላል ያ መሬት። አይምሮ እንደዛ ነው። ጥሩ ነገር ከዘራህበት ጥሩ ነገር ያበቅላል። ምንም ካላደረግከው ዝም ብለህ by default በቃ እግረ መንገድህን የምትኖር ከሆነ ሰዎች የዘሩበትን ያበቅላል። ሰዎች negative ም ጥሩም ነገር ይዘሩብሃል። ህይወትን እነሱ ይወስኑታል። አንተ ህልም ከሌለ ህልም ያለው ሰው አገልጋይ ትሆናለህ። ስለዚህ ራስህን ለመቀየር ስትል ዋጋ መክፈል አለብህ። ወደ አይምሮዬ ምንድን ነው የሚገባው? የአይምሮ ጠባቂ ሁን። ከዛሬ ጀምሮ አንተ የአይምሮ ጠባቂ ሁን። አሁን አንድ ሀገር ላይ አሸባሪ እንደው አንድ ደቂቃ ነው አስገቡኝ፣ እንደው አዲስ አበባ ገብቼ ልውጣ ቢል ያ ሰው እኮ አንድ ደቂቃ ከገባ እኮ ነው አዲስ አበባ የምጠፋው። ታስገባዋለህ? አታስገባውም። አይምሮ ውስጥ የሚገባውን ሀሳብ negative thought እንደዛ ተከላከለው። እስኪ ልስማው ይሄን ዜና መጥፎም ቢሆን እስኪ ለማን አትበል። እስኪ እንደ ጓደኞች ጋር ሄጄ ይሏል ለዛሬ ነው ደስ ነው የሚለኝ አትበል። ከዛሬ ጀምሮ ከነቃ ሰዓት ጀምሮ አንተን የሚጠቅምን ነገር ብቻ አድርግ እና በዛ way ህይወታቸውን ቢረዱት ድብቁ የአእምሮ ክፍላቸውን ወይም subconscious የሚባለውን በሚፈልጉት መልኩ ይቀርጹታል ብዬ አስባለሁ።
ውድ ተመልካቾቻችን፣ እንግዲህ ከስነወርቅ ታዬ ጋር የነበረን ቆይታ ይህንን ይመስል ነበረ። ከዚህ ብዙ ትምህርት እንዳገኛችሁ ምንም ጥርጥር የለንም። ይሄ አጭር ፕሮግራም ነው ዛሬ ያቀረብንላችሁ። በቀጣይ ሰፋፊ የሆኑ ፕሮግራሞች እየሰራን ከስነወርቅ ጋር እንደምንመጣ ምንም ጥርጥር የለኝም። በዚህ ጉዳይ ላይም ሰፋ ያሉ ውይይቶች ከሌሎች motivational speaker ኦች ጋር የምናቀርብላችሁ ይሆናል። በዛሬው ቆይታችን እጅግ ብዙ ቁም ነገሮች እንዳገኛችሁ ምንም ጥርጥር የለኝም። አብራችሁን እስከዚህ ሰዓት ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ።
እኔም አመሰግናለሁ።